ነሐሴ 11 የትላንት የዛሬና የነገ ጸጋ። ይህን እያሰብን አምላካችን ለጥሪው የበቃችሁ አድርጎ እንዲቆጥራችሁ መልካም ለማድረግ ያላችሁን ምኞትና ከእምነት የሆነውን ሥራችሁን ሁሉ በኃይሉ እንዲፈጽምላችሁ ዘወትር ስለ እናንተ እንጸልያለን። ደግሞም እንደ አምላካችንና እንደ ጌታ ኢየሱስ ክርስቶስ ጸጋ መጠን የጌታችን የኢየሱስ ስም በእናንተ ዘንድ እንዲከብርና እናንተም በእርሱ እንድትከብሩ ይህን እንጸልያለን። ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 11 እስከ 12። ጸጋ ማለት በማይገባን ጊዜ እግዚአብሔር መልካም ማድረግ መፈለጉ ብቻ አይደለም። የእግዚአብሔር ጸጋ የማይገባንን ርኅራሄ ከመስጠት ባለፈ ታላቅ የሆነ የእግዚአብሔር ኃይልም ነው። መልካም ነገር በእኛና ለእኛ እንዲሆን የሚያደርግ የማይገታ የእግዚአብሔር ኃይል ነው። ይህም ኃይል አሁንም ቢሆን የማይገባን ስጦታ ነው። ጳውሎስ በቁጥር 11 ላይ ከእምነት የሆነውን ሥራችንን የምንፈጽመው በኃይሉ እንደሆነ ይነግረናል። በቁጥር 12 መጨረሻ ላይ ደግሞ እንደ አምላካችንና እንደ ጌታ ኢየሱስ ክርስቶስ ጸጋ መጠን በማለት ጨምሮ ይናገራል። በሕይወታችን ውስጥ የሚሠራውና ክርስቶስን ከፍ የሚያደርገው የመታዘዝ ኃይል እውን የሆነው ከእግዚአብሔር ጸጋ የተነሳ ብቻ ነው። በተጨማሪ ይህንን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ ልታዩት ትችላላችሁ። ነገር ግን በእግዚአብሔር ጸጋ አሁን የሆንሁትን ሆኛለሁ። ለእኔም የተሰጠኝ ጸጋ ከንቱ አልሆነም። እንዲያውም ከሁሉ በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው። ስለዚህ ጸጋው አሁን ላይ የሚሠራ፣ የሚለውጥና መታዘዝን የሚያስችል ኃይል ነው። እንግዲያውስ በኃይል ከእግዚአብሔር ወደ እናንተ በተወሰነ ጊዜ ውስጥ የሚንቀሳቀሰው ይህ ጸጋ ባለፈ ጊዜ ውስጥ የነበረና ወደፊትም የሚኖር ነው። ባለፉት ጊዜያት ውስጥ በሕይወታችሁ ውስጥ የተሠራው ሥራ ባለፈ ጸጋ የተሠራ ሥራ ነው። ወደፊትም ደግሞ በእናንተና ለእናንተ ታላቅን ነገር ይሠራል። ስለዚህም የወደፊት ነው። በሚቀጥሉት 5 ሰከንዶችም ሆነ 5 ሚሊዮን ዓመታት የእግዚአብሔር ጸጋ ወደፊት ይሠራል። የእግዚአብሔር ጸጋ እንደማያልቅ ኃያል ወንዝ ነው። ከወደፊቱ የጸጋ ወንዝ ክምችት በሚያስፈልገን ጊዜ ወደ ዛሬ እየተንደረደረ ይመጣልናል። ወዳለፈው የጸጋ ማጠራቀሚያ ውስጥም ይገባል። ለሚቀጥሉት 5 ደቂቃዎች የሚያኖራችሁንና የሚደግፋችሁን ጸጋ ከወደፊቱ የጸጋ ወንዝ ትቀበላላችሁ። በዚያም ትታመናላችሁ። ደግሞም ባለፈው ጸጋ ማጠራቀሚያችሁ ውስጥ የ5 ደቂቃ ዋጋ ያለው ጸጋን ታከማቻላችሁ። ለዚህም ጸጋ ጌታ አምላካችሁን ታመሰግናላችሁ።